ሰላም። ለጥንቃቄ እንዲረዳችሁ እስቲ ጥምጥም ስለሚባለው ወንጀል ልንገራችሁ። ጥምጥም የሚባለው ወንጀል በተለምዶ ሶስት ወይም አራት ሆኖ አንድ በእድሜ አነስ ያለ አንድ ወይም ሁለት በእድሜ አነስ ያሉ ልጆች እና ሌሎች ሶስት አራት ተለለቅ ያሉ ልጆች በጋራ የሚሰሩት የወንጀል አይነት ነው። ምንድነው የሚሆነው? ትንሾቹ ልጆች ትልቆቹ ያባሯቸዋል። እናንተ እያያችሁ ሁሉ አንዴ በካልቾ ሲመታ ሁሉ ልታዩ ትችላላችሁ። በቃ እየሮጦ መጥቶ ይጠመጠምባቸዋል። አባዬ አስጥለኝ፣ አስጥለኝ፣ ጋሼ አስጥለኝ፣ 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 አስጥለኝ። ያኛው ይሰነዝራል፣ በአንተ እያሻገረ በእርግጫ ይሰነዝራል፣ በጥፊ ይሰነዝራል። ይሄኛው አስጥለኝ ብሎ በአንተ በቃ ጥምጥም ይልብሃል። ይጠመጠምብና ከኪስህ ያለህን ነገር አውጥቶ ለአንደኛው ይጥልለታል፣ ያቀብለዋል። ያኛው ደግሞ ለዛኛው ያቀብለዋል። እንዲህ እያደረጉ የሚሰሩት ነው። በአንድ ቀን ሶስት፣ አራት፣ አምስት ቦታ ላይ ሰርቶ ይሄዳሉ። እና ገና ሲጠመጠምብህ መጀመሪያ በቃ አይተውሃል። መጀመሪያ ኪስ ውስጥ ስልክ እንዳለ፣ ቦርሳ የት እንዳለ፣ ወይ የሆነ ቦታ ገንዘብ የሆነ ነገር ስትከፍል አይተውሃል። ወይ ኪስ ገንዘብ ሲኖር ይቁነጠለጥ የለ ሰው ዝም ብሎ ሺ ጊዜ ኪሱን ይዝ የለ ወይ እንደዛ አይተዋል። በቃ ይከተሉህና ያን ታክቲክ ፈጥሮ አንዱ አባራሪ አንዱ ተባራሪ ሆኖ ይጠመጠሙብሃል ማለት ነው። ተጠምጥሞ ልክ የጉልበት ያህል በለው። ምክንያቱም ባለ ኃይሉ ልጁ ይጠመጠምብሃል፣ ያኛው ይሰነዝራል፣ አንደኛው እዛ ሆኖ ያንተ ይጮሃል፣ አንተ ምናምን ምናምን ይላል። በቃ አንተን concentration ን ያፋልሱታል፣ ያፋልሱታል፣ ይወስዱብሃል። ለተወሰነ ጊዜ ትደነዝዛለህ። ምክንያቱም ልጁ ራሱ ሲጠመጠምብህ ጉልበት ያለው አጠማጠም ነው የሚጠመጠምብህ። ዝም ብሎ እንደ ልጅ ትንሽ አይደለም። የተጨነቀ በቃ ለማምለጥ የፈለገ ስለሚመስል ይሄ ድራማ ተለማምደዋት ነው የሚሰሩት። ሌባ በመሰረቱ እስር ቤት ውስጥ በብዛት ይለማመዳል። ከዛ ውጭም ውጭ ይለማመዳሉ። እንዴት ወንጀል እንደሚሰራ፣ ከኪስ እንዴት እንደሚወጣ፣ hang እንዴት እንደሚሰራ፣ ጥምጥም እንዴት እንደሚሰራ እያንዳንዱ ወንጀል expert አለው። እና የአንዱ ወንጀል የሚሰራው ሌላውን ስለማይሰራ በዛ ላይ በጣም ጎበዝ የሆኑ ሌሎችን ያሰለጥናቸዋል። እና ልክ ቲያትር script አንብቦ እንደሚሰሩት ሁሉ ወንጀልም የሚሰሩ ሰዎች ለሚሰሩት ወንጀል ራሳቸውን አዘጋጅተው ተለማምደው ነው የሚመጡት። እንዴት በቀላሉ ከአንተ ላይ ንብረት እንደሚወስዱ፣ የቱ ቦታ ቢይዙ በጣም ስስ ብልት እንደሚሆን ያን ያን ሁሉ አጥንተው ነው የሚመጡት። እና መንገድ ስትሄዱ አባዬ ገላግለኝ፣ አድነኝ፣ ጋሼ አድነኝ፣ ገላግለኝ ምናምን ብሎ ከተጠመጠመብህ አለ ነገር ማለት ነው። አለ ነገር። ልጅ የሆነ ሰው ትልቅ ሰው ሲመታው ወይም ጎረምሳ ሲመታው ሊያለቅስ ይችላል። ወደ አንተ ሊሮጥ ይችላል። እግር ስር ገብቶ ያንተን እግር መያዝ፣ አንተን ጨምድዶ መያዝ የሚያስፈልገው አይመስለኝም። ስለዚህ ጥንቃቄ ማድረግ ያስፈልጋል። መጥቶ ከተለጠፈብህ ወደዛ ወርውሮ፣ ወደዛ ወርውሮ ሊያልቡህ ነው፣ ባዶ ሊያስቀሩ ነው። ምናልባት ደሞዝን ተቀብለህ ለልጆች አስቤዛ ልትገዛ እየሄድክ ይሆናል። ወይ ደሞዝን ተቀብለህ እቤት ለሚስትህ ልትሰጥ እየሄድክ ይሆናል። ወይ ቤት ክራይ ልትከፍል ይሆናል። ይሄ የሚያቅል የለም። ሌባም ለራሱ የሚያስፈልገው ነገር አለ። በብዛት እነሱ በየቀኑ አልጋ ከፍሎ ነው የሚያድሩት። እኛ በምንይዛቸው ከአልጋ ማደሪያ ቤት ነው። ትንሾችም ቢሆኑ አልጋ ከፍሎ ነው የሚያድሩት። ምክንያቱም ሌቦች ስለሆኑ በቤተሰብ ቁጥጥር ውስጥ አይደሉም። እና የዛን ቀን ማደሪያ ላለማጣት ማንኛውም ነገር ያደርጋሉ። በተለይ ሰዓቱ እየሄደ አልጋ ከሌላቸው ይደፍራሉ። በቃ የመጨረሻ ነው የሚደፍሩት፣ ይታገላሉ። እና አንዳንዴ ሰብአዊነት በሚመስሉ ነገሮች ተታለን ወንጀል ሊሰራብን ይችላል። ሁሉን ተጠራጣሪዎች መሆን አለብን። ቅን እንሁን፣ ሰዎችን ለመርዳት የፈጠንን እንሁን፣ ግን ሁል ጊዜ ራሳችንን መጠበቃችንን አንርሳ። ምክንያቱም አንተ ስትኖር ነው ሌሎችን መርዳት የምትችለው። አንተ ራስህን ስትጠብቅ ነው ሌሎችን መጠበቅ የምትችለው። ለቅሶዎችና ጩኸቶች ሁሉ እውነት አይደሉም። አንዳንዶቹም ማስመሰል ናቸው። ሴቶችም ጀምረው ነበር አንድ ጊዜ ልክ እንደ boyfriend ምናምን እንደተጣሉ መስሎ በጥፊ መትቷት አንተ ላይ መጣ በቃ አለቅ ብላ ጥብቅ ብላ እንደዚህ አይነት ጨዋታ ጀምሮ ነበር። ግን እሱን ነገር ያደረጉት እድሜያቸው ትልቅ የነበረ ስለሆነ ቶሎ ቶሎ ፍርድ ስላገኙ ቆመዋል። እነዚህ የህፃናቶቹ እኮ ችግሩ ፍርድ ቤት አቅርበህ ለማስቀጣት አይመችም። የእኛ ሀገር ጸባይ ማረሚያ የሚባለውም ጸባይ ማረሚያ ሳይሆን ጸባይ ማበላሻ ቦታ ነው። የተሟላ ነገር የለም። አጥር እንኳን የለውም። ልጆቹ እዛ ገቡ ይባላል እንጂ ነገ ነው ውጭ የምታገኛቸው። እኛ እድሜያቸውን አስመርምረን ደክሞን፣ እድሜ መመርመሪያ ደግሞ በዛ ዘመን ጥቁር አንበሳ ብቻ ነው የነበረው። ጥቁር አንበሳ ተመላልሰን እድሜ አስመርምረን ምን ብለን ጸባይ ማረሚያ አስወስነን ስናስገባቸው በሶስተኛው ቀን ውጭ እናገኛቸዋለን ብለን ስንጠይቃቸው አምልጠዋል ይላሉ። አጥር እንኳን የለውም እኮ ጸባይ ማረሚያው እና የተሟላ ነገር የለም። የባሰ ነው የሚያደርጋቸው ቦታው።
እና ምን ልላችሁ ፈልጌ ነው፣ ሰብአዊነት በልክ አሁን ሌላ ጊዜ እመለስበታለሁ። አሁን በ social media ሰዎች እያደረጉት ያለው ነገር፣ መልእክት የሚልኩላችሁ እንደተቸገሩ አድርገው ምናምን የሚያደርጉት ነገር፣ በዛ ነገር እመጣበታለሁ። ጥምጥም የሚባለው ይሄ ነው። ሲጠመጠሙባችሁ አትሞኙ ለማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ።